ግንቦት 2 አርብ፣ ትንሣኤ ቀን 6።
ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩን ተነሳልን።
ማርያም ያለየችው ኢየሱስ።
ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩን ተነሳልን። የክብር ንጉሥ ተነሳ ኢየሱስ። ሃሌሉያ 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 ሃሌሉያ። ሽቶዋን ይዛ ለመቃብሩ ገና ሳይመጡ
ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። እርሷም የአትክልት ጠባቂ መስሏት ጌታ ሆይ፣ አንተ ወስደኸው እንደሆነ ወዴት እንዳኖርኸው ንገረኝ፣ እኔም እወስደዋለሁ አለችው። ኢየሱስም ማርያም አላት። እርሷም ዘወር ብላ በዕብራይስጥ ረቡኒ አለችው። ትርጓሜውም መምህር ሆይ ማለት ነው።
ጧት በማለዳ ገና ሳይነጋ ጴጥሮስ ዮሐንስ ተነሱ አንድ ጋ ለገባ ጴጥሮስ ወደ መቃብር ትንሣኤ
ሴት ለምስክርነት አትበቃ። ይህችኛዋ ማርያም ግን ባህል የሚሻገር ታሪክ ተጽፎላታል። በሰው ልጅ ታሪክ ትልቁ የምስራች ትንሣኤ ነው። ይህንን የምስራች የምትነግር ሴት ናት። ማርያም ከጴጥሮስና ከደቀ መዛሙርቱ ሁሉ ቀድማ የተነሳውን ኢየሱስን እንዴት አየችው? እሷ የሞቱ ምስክር እንድትሆን በመስቀል ላይ ሆኖ ሲሞት አይታዋለችና ሲነሳም ከሁሉ ቀድማ ታየዋለች። ይህ ሽልማቷ ነው። ወንዶች ደቀ መዛሙርት ኢየሱስ ሲሞት አላዩትምና ፈርተው ሸሽተዋልና በትንሣኤው ምስክሮች ሊሆኑ የመጀመሪያዎቹ አይሆኑ። የፈለገችው ያለቀሰችለት ኢየሱስ አለ። በስሟ ሊጠራት ማርያም ሲላት አለ። የፈለገችው ያለቀሰችለት ኢየሱስ አለ። በስሟ ሊጠራት ማርያም ሊላት አለ። ባለቀስኩበት ተስፋ ባስቆረጠኝ ነገር ስንቴ መኖርህን ረሳሁ። በስሜ እንድትጠራኝ እፈልጋለሁ። እኔም መምህሬ ኢየሱሴ ረቡኒ እንድልህ እፈልጋለሁ። ሩጫዎቼ ሁሉ አያደርሱኝም። በሰበሰብኩት ልክ አይሞላልኝም። ጥያቄዎቼ ሁሉ መልስ ያላቸው አይደሉም። አባቴ ሆይ፣ አንተ ኃይልህን አታክልተኛ በመሰለኝ ሰው መገኘትህ ባልጠበቅኩት ሁኔታ ሁሉ እንደገና ሙሉ ያደርገኛልና እሱን አስተምረኝ።
በፊት መግደላዊት ብትመለከት ማንም የለበት።
ጸሎት። እግዚአብሔር አባቴ ሆይ፣ ትንሣኤን አሳይተኸኛልና አመሰግንሃለሁ። በሕይወቴ ተስፋ ከሚያስቆርጡኝ፣ መኖርህን ከሚያስረሱኝና ምስጋናን ከሚነሱኝ ሁሉ እንድትጠብቀኝ እለምንሃለሁ። በትንሣኤህ አዲስ ሕይወት ሰጥተኸኛልም። በታላቅ እምነት ወደ አንተ ማደግና በጽድቅም መመላለስን እንድታስተምረኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።
ጴጥሮስ ዮሐንስ ተነሱ አንድ ጋ፣ ለገባ ጴጥሮስ ወደ መቃብር ትንሣኤን አመነ ሳይጠራጠር።